በሬ ካራጁ ይውላል አሉ። ጉድና ጅራ ከወደ ኋላ ነው። ራዳርዬ አዲስዬ እንኳን ደህና መጣ፣ ደስ ብሎናል። እልልልል ብያለሁኝ። እንኳን እንደዚህ ድነ ተሽሎ ከጠላትህ ጋር ስራህን እንደ ጀግኖቻችን ከጠላት ጋር ሆነክ ማውቀህ እዚህ ጋር በመምጣት በጣም ደስ ብሎኛል። እግዚአብሔር ይመስገን። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ልኝ ደህና ናችሁ? እግዚአብሔር ይመስገን። ወይኔ ነኝ። እንግዲህ ዛሬ ራዳር አዲስ ባለፈው ታሞ እንደዛ ሆኖ ሁላችሁም አይታችሁታል። በዛች በልጅ ተደብድቧል። ግን እንዳይድንና እንዲሞት ሲፈርድበት የነበረው የገዛ ጓደኛው የገዛ ወንድም የሚለው ነበርና ነገሮች ደግሞ እግዚአብሔር ደግሞ ለሀቀኛ እግዚአብሔር ደግሞ ለጥሩ ሰው ስለነበረ እና ያቀደው እቅድ ገደል ገብቶበት ውሃ ተቸልሶበት ዛሬ ከራሱ ከራዳር አዲስ ጋር ፊት ለፊት ሲፋጠጥ፣ አረ እንዴት አባቱ ደስ ይላል! ምን አባቱ እውነቴን ነው የምላችሁ። አንዳንዴ እኮ እናንተ ጀግኖቻችን ኑሮልን እንደዚህ ሰው ተንኮለኛ እውነት ነው። በሬ ካራጁ ይውላል የሚባለው እሱ እንደ ወንድሜ ብሎ አብሮት እየኖረ አብሮት እየሰራ ስሩ ቁጭ ብሎ ጉድጓዱን እየቆፈረ እያራቀለት እያራቀለት አብሮት። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ኧረስ እንደው ልቦና ይስጣችሁ ሀገራችን ውስጥ አሁንስ እኔ እውነቴን ነው የምላችሁ ተረት ተረት ሆነ እኮ። እና ራዳርዬ አዲስ እንኳን ደህና መጣ። በጣም ደስ ብሎናል። እንኳንስ ተሻለ። እንደዛ አሞት አይታችኋል እንግዲህ እንደዛ ሆኖ ማውራት አይችል መንቀሳቀስ አይችል እውነት በጣም የሚያሳዝን ሁኔታ ላይ ነበር እና ድኖ ተሽሎት ደግሞ እንደዚህ ተፋጦ ሲመጣ ደግሞ በጣም ደስ ይላል። ሁላችሁም ደስታችሁ ይብዛላችሁ እና ለሁላችንም ያው ደስታ ነው ብዬ ስላሰብኩኝ ነው እና በጣም ደስ ብሎኛል። ሲጠፋ ሰሞኑን እንደውም ምን ሆኖ ይሆን ዛሬ ምን ሰማ ይሆን ምን እንሰማ ይሆን እያልኩ እያሰብኩ ነበረ። ይኸው ጥሩ ነገር አየን፣ ጥሩ ነገር ሰማን። እሱም ጥላትና ወዳጁን ተኝቶ እንደዛ በሞትና በመኖር አፋፍ ላይ ሆኖ ጥላትና ወዳጁንም እያጣራ ነበር እና እግዚአብሔር ይመስገን እንደዚህ መጋለጣቸውም ደስ ይላል። እንደዚህ እነሱ እርስ ሲጋለጡ ተንኮለኛም ስር ውስጥ ገብቶ እናንተን ሊያጠቃ ያለው ራሱ ይጠነቀቃል። እገኛለሁ ነገስ እንደ ከሌ ይነቃብኛል ሲሉ ሊቀንሱ ስለሚችሉ ማለት ነው። እና ራዳርዬ አዲስ በጣም ደስ ብሎናል። እንኳን ደህና መጣልን፣ እንኳን ተሻለ። እኔ አላቅም ያ ታሞ እንደዚህ ሆኖ ያየሁት እጅ ዛሬ የጥላቱን ማንገጭሌ ሲያወልቅለት፣ ኧረ በስመ አብ እንዴት አባቱ ደስ ይላል። እውነቴን ነው የምላችሁ። እኔ እንደዚህ እኮ እኔ እንደውም እንደዚህ ማንገጭሌ የምታወልቁም አይመስለኝም። ይታባቱ እግዚአብሔርን ነው የምለው። እንዲህ የዛን ዕለት እንደዛ ጨዋ መስሎ ወንድሜን ገደልክ እያለ እኛ በዛኛው ላይ ስንፈርድ ያለ ኃጢአቱ እኛም ዝም ብለን ኃጢአት ውስጥ ገባን እኮ። ምን አባቱ ነው አፈሪ ብላ እያለን ስንሳደብ ለካ ጉድና ምንድን ነው ከወደኋላ ነው ጉዱ ለካ ከጎን ሆኗል። እና እግዚአብሔር ይመስገን እንኳንስ ራዳርዬ እንኳንስ ደህና መጣልን እና ጥላት ተብዬም ደግሞ እንኳንስ የቆፈርካት ጉድጓድ ላንተ ሆነችልህ። ጀግኖቻችንን አትንኳቸው፣ በጥበብ አትችሏቸውም፣ ባትነካኳቸው ጥሩ ነው። ታመው እንኳን ስለእናንተ ማንነት የምትራመዱትን ራሱ እያጣሩ ነው። እናንተ የገደላችኋቸው መስሏችሁ በቃ እንዲንቀሳቀሱ ሽባ ያረጋችሁ መስሏችሁ፣ እነሱ ግን ምንም እግዚአብሔር ኃይል ነውና እግዚአብሔር ደግሞ ጥበቡ ሁሉ ነገር በእነሱ ስለሆነ ምንም አይሆኑም። እና ትንሽ ብትቀንሱት ተንኮላችሁን እላለሁኝ። ሰው በሰላም ይኖርበት፣ የሰው ችግር በሰላም ይፈታበት እና የሰው ችግር ተፈታ ማለት የእናንተም ነው። ነገም ትቸገራላችሁ። ነገ እናንተም የሆነ ነገር ስለምትሆኑ ዞራችሁ ዞራችሁ ጀግኖቻችን ፈላጊ ናችሁ እና ልቦና ይስጣችሁ ለማለት ያክል ነው። ውድ ቤተሰቦቼ እንኳን ደስ አላችሁ። ራዳር አዲስ ድኖ ተሽሎ እንደዚህ በማየታችን እግዚአብሔር ይመስገን። እድሜ ጤና ይስጠው፣ ለሁሉም ይስጣቸው። በዚህ በበለጠ ደግሞ መጠንቀቅ፣ ራስን መጠበቅ ያስፈልጋል እላለሁኝ። በተረፈ በሌላ ቪዲዮ ውስጥ የምንገናኝ ደህና ደሩልኝ። ከወደዳችሁት like፣ subscribe እያደረጋችሁ ቤተሰቡ ነኝ አበረታቱኝ እላችኋለሁ። መልካም አዳር ይሁንላችሁ። ቻው።